بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين سيدنا ونبينا محمد صلى الله عليه وسلم። ውድና የተከበራችሁ የነጃህ ሚዲያ ቤተሰቦች፣ እህት ወንድሞቼ፣ እንዲሁም እናት አባቶቼ እንደምናላችሁልኝ ሁላችሁንም ሰላም ብያለሁኝ። ዛሬ ማስተላለፍ የምፈልገው መልእክት አለ። ሁላችሁም ፕሮግራሜ ተከታተሉኝ። ወደ ጉዳዩ እገባለሁ ማለት ነው ኢንሻአላህ። የመጀመሪያው ማስተላለፍ የምፈልገው መልእክት እኛ ኢትዮጵያ ውስጥ የምንገኝ የኢትዮጵያ ሙስሊሞች ህይወታችን አደጋ ላይ ነው ያለው። መንግስት በአስቸኳይ በየሰፈሩ የተቀመጡትን ሰላዮች ወይ ደግሞ እኛን እየሰለሉ ጆሮ እየጠቡ የሚገኙትን ግለሰቦች በአስቸኳይ ሊያስቆማቸው ይገባል። ይህን የምንናገረው እኛ አደጋ ከምናደርስባቸው በፊት መንግስት ይህን ጉዳይ በአስቸኳይ ሊያቆመው ይገባል። አንዳንድ ጊዜ ዝም ስንል ጭራሽ ፈሪዎች መሰል ናቸው። ወላሂ ነው የምላችሁ። ማታ ማታ፣ ቀን ቀን የምንገባበት የምንወጣበት ጭራሽ ሁሉ ነገር የተሰለለ፣ ሌላው ይቅር ቢሮአችን ሐታ ሳይቀር የምንሰራበት ቦታ ራሱ ሳይቀር በስለላ ነው ሁሉ ነገር የተሰለለ ማለት ነው። ከተማ ላይ እንቅስቃሴያችን በሙሉ ስለላ ላይ ነው። እኛ ሙስሊሞች ቆይ ምን አጥፍተን ነው ይሄን ያክል? እኛ ሙስሊሞች ምን አጥፍተን ምን በድለን ነው ለዚች ሀገር ጥሩ ነገር አልዋልንም ወይስ እንግዶች ነን? እኛ እንግዳ ከሆን እኮ ሌላም እንግዳ ነው። እኛ ተወልደናል፣ እዚህ ነው ያደግነው። የት እንሂድ? ቆይ እስኪ በአላህ ዩኒቨርሲቲ ውስጥ የሚገኙ ወንድሞቻችን በጣም ስቃይ ላይ ናቸው። ዩኒቨርሲቲ ውስጥ የሚገኙ የተለያዩ እህት ወንድሞቻችን በተለያዩ በደል ውስጥ ነው ያሉት። ወላሂ ከትናንትና ወዲያ ወሎ ዩኒቨርሲቲ የተፈጸመው ነገር በጣም ልብ የሚያቆስል ነገር ነው። ውዱ እያደረገ እንደዛ ቀጥቅጠውት በጠራራ ፀሐይ፣ ይህን ያክል ነፃነት የሌለበት ቦታ ነው ያለነው ማለት ነው። እኛ እስከ ዛሬ ድረስ ሀገራችን አልሐምዱሊላህ ከሌሎች ሀገሮች ለየት የሚያደርጋት ሰላም ናት ብለን ነው የምናስበው። አሁን ላይ ግን እየተፈጸሙ ያሉት ነገሮች፣ አሁን ላይ ግን እየደረሰ ያለው ነገር አላህ ነው የሚያውቀው። ወላሂ በጣም ከባድ ነው። ውጭ ያላችሁ ምናልባት ይህን ነገር ላታውቁ ትችላላችሁ። ውጭ የምትኖሩ እህት ወንድሞች ሀገራችን ሰላም ነው፣ ምንም አይነት ችግር ነው። ከተሞች ላይ ዋና ዋና ከተሞች ላይ የሚደረጉትን ነገሮች ሰላም ናቸው። ግን ውስጥ ለውስጥ ግን እየተሰራ ያለው ነገር በተለይ ደግሞ special አማራ ክልል ወሎ በጣም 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 በከፍተኛ ሁኔታ ለሙስሊሞች ጭቆና የተካሄደብን ነው። የምናደርገው ማንኛውም እንቅስቃሴ የምናደርገው ነገር በሙሉ በስለላ ነው። ሁሉም ነገር ስርዓት አልበኝነት በጣም ተስፋፍቷል ከምላችሁ በላይ ዝርፊያው፣ ሌብነቱ ከተማ ውስጥ ሲወጣ በሉ በቀን ላይ ብር ይዛችሁ ወይ ደግሞ የሆነ ነገር ቦርሳ ይዛችሁ ወጣ በሉ፣ በጣም በሚያሳዝን ሁኔታ ይሰርቋችኋል። የሰረቀው ሌባ ደግሞ ለአንድ ቀን ይታሰርና ማለት ነው ከሁለት ቀን በኋላ ይፈታል። ከተማ ላይ እንኳን የምናውቃቸው ስንት ሌቦች አሉ። ግን በጣም የሚያሳዝን ሁኔታ ማለት ነው እነዛ ግለሰቦች እየታወቁ ሌቦች መሆናቸው እየታወቀ ፖሊስ እያየ ራሱ ዝም ብሎ የሚያልፉ፣ ወላሂ ነው የምላችሁ። ይህን ያክል በጣም ስርዓት አልበኝነት ተስፋፍቷል። ምናልባት ውጭ ያላችሁ ሰዎች ምንም አይነት መረጃ አይደርሳችሁም። ብዙ ነገር ታወሩ ትችላላችሁ። ውሸታችሁን ነው፣ አርፋችሁ ተቀመጡ፣ ዝም በሉ፣ አትለፍልፉ፣ አገሯን አትበጥብጡ ትችላላችሁ። እኛ ጋር ያለውን ነገር እኛ ነው የምናውቀው። ወንድሞቻችን ለዩኒቨርሲቲ ውስጥ በጣም በከፍተኛ ሁኔታ ሶላት እንዳይሰግዱ፣ ውዱ እንዳያደርጉ፣ እንዳይሰበሰቡ፣ ተሰብስበው እንዳያወሩ፣ ሹራ እንዳያደርጉ ይህ ሁሉ በደል ነው። ቆይ እኛ መጤ ከሆን እኛ ነፃነት ከሌለን ሌላውም እኮ መጤ ነው። በቃ አዲስ ነገር አይደለም። እኛ ሙስሊሞች መጤ ነን ተብሎ አሁን በየቦታው የሚነዛው አላሁ አክበር ማለት እረድ ማለት ነው። ሹሃዛ ይህ ምን ማለት ነው? ዲነል ኢስላም አይደለም ሰው ልጅ ማረድ ቀርቶ አይደለም ማለት ነው። ወላሂ ነው የምላችሁ። ዛፍን እንኳን ካለ አግባብ መቁረጥ፣ እንስሶችን ለምግብ ካልሆነ በስተቀር ለሌላ ነገር ማዋል አይፈቀድም። የሰው ልጅ ክብር አለው በዲነል ኢስላም። አንድን የሰው ልጅ ካለ አግባብ ያጠፋ ሰው ጠቅላላ የዓለማትን ሰው እንዳጠፋ ነው የሚቆጠረው። በእኛ አስተምህሮት፣ በእኛ ህግ፣ በዲነል ኢስላም በሸሪዓ መሰረት ማለት ነው። አላሁ አክበር ማለት እረድ አይደለም። እኛ አላሁ አክበር የምንለው የጌታችን አላሁ ስብሐነሁ ወተዓላ ሀያልነት፣ የጌታችን አላሁ ስብሐነሁ ወተዓላ ትልቅነት ለመግለጽ እንጂ ማንንም ለማስፈራራት አይደለም፣ ወይ ደግሞ ማንም ላይ ለመቀሰር አይደለም። በቃ ያ ደግሞ የዲናችን አስተምህሮት ነው። ለምሳሌ ሌሎች እምነት ተከታዮች በስመ አብ የተለያዩ ነገሮች ሲሉ እኛን ያስፈራሩ ነው ብለን እንዴ የምናስበው አይደለም። እኔ ወላሂ እንደዛ አንድ ቀን አስቤ አላውቅም። ሌሎች እምነት ተከታዮች ጎረቤቶቻችን የተለያዩ ቦታ ላይ እንደዛ ሲሉ አንድ ቀን ትኩረት ሰጥቼው አላውቅም። እኛ ግን አላሁ አክበር ማለት ከጀመረ በሰፈር ውስጥ ዝም ብለን አላሁ አክበር ተሳስተን ወይ ደግሞ የሆነ ወድቆብን እቃ ምናምን አላሁ አክበር ስንል ካፋችን እንግዲህ ጀመሩ ሙስሊሞች ይባላል። ይህን አክል አስጠልተናችኋል ማለት ነው። ሱብሃነላህ።
ግን ምን አይነት ነገር ቢነግሯችሁ ነው ይሄን ያክል እንደው እንድናስጠላችሁ ያደረጋችሁ? በአላህ ተከባብረን የኖር ነው። አሁንም ተከባብረን ያለ ነው። በቃ እኛም እናከብራለን፣ ግዴታችን ነው የእናንተን ሃይማኖት፣ እናንተም ደግሞ የእኛን ሃይማኖት ማክበር ግዴታ አለባችሁ። ግን አድሎ ግን ይቁም። ሚዲያዎች የአንዱን ወገን ብቻ ይዘው መዘገብ ያቁሙ። የእኛም ጉዳያቸውን ይመለከታቸዋል። በቃ እዛ ዓለም አቀፍም የእኛም ጉዳይ የሙስሊሞች ጉዳይ ይመለከታቸዋል። መዘገብ አለባቸው፣ ማስተላለፍ አለባቸው። ይህ ግዴታቸው ነው። የእነሱን አስተላልፈው ወይ ደግሞ የእነሱ ቤተክርስቲያን ሲቃጠል መንግስት ይቅርታ ጠይቆ የተለያዩ ነገሮች አድርጎ የእኛ ላይ ደግሞ ዝምታ መምረጥ ምን ማለት ነው? እንደውም የእኛ አራት በአንድ ሌሊት ብቻ በጣም የሚዘገንን ነገር ነው የተካሄደብን። ይህ ሁሉ ተደርጎ ግን መልስ አልተሰጠም እስካሁን officially፣ ያውም ደግሞ በክልሉ ማለት ነው፣ በተፈጸመበት ክልል መንግስት ምንም አይነት መረጃ አልተሰጠም እስካሁን ድረስ። ወጥቶም የተሰጠ መግለጫ አላየንም። በል ሐታ ቴሌቪዥኖች ራሱ አድበስብሰውት ነው ያለፉት። አልሐምዱሊላህ አላህ ሱብሓነሁ ወተዓላ ኒዕማውን ሰጥቶናል። Social media እንደ ጉድ አለልን። በዛ ብዙ መረጃዎችን መቀባበል እንችላለን። ግን ለምን state ቴሌቪዥኖች፣ የመንግስት ቴሌቪዥኖች ይህን ጉዳይ ለምንድን ነው እንደ ንቄት የሚያልፉት? ሱብሓነላህ፣ አላህ ሱብሓነሁ ወተዓላ ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ሁላችንም በተለይ እኛ ሙስሊሞችን የተበደልነው በደል ያክል ማለት ነው ይክሰናል ቢኢዝኒላህ፣ በአላህ ፈቃድ። እኛ ተስፋ አለን ኢንሻአላህ። አንገታችን ደፍተን አንቀርም። ዩኒቨርሲቲ ውስጥ ወንድሞቻችን አንገታቸውን ደፍተው አይቀሩም። እህቶቻችን መንገድ ላይ የተሰደቡ አንገታቸውን ደፍተው እየሄዱ ነው ያሉት፣ እየተሰደቡ ማለት ነው። እናንተ ሽፍንፍኖች፣ እናንተ እንደዚህ ቆሻሾች፣ እናንተ ግማታሞች፣ እናንተ እንትኖች እየተባሉ እየተሰደቡ ነው። እኛ ግን መሳደብ አቅቶን አይደለም። ወላሂ እናንተ ጋር ያለው ስድብ፣ እናንተ ጋር ያለው ዱላ፣ እናንተ ጋር ያለው ማስፈራሪያ ሁሉም እኛም ጋር አለ። ግን እኛ ዲነል ኢስላም ይሄን አያዘንም። ማድረጉ ቀላል ነው። እናንተ አንተ ስትሰድበኝ እኔ መስደብ እኮ ቀላል ነው። ወላሂ ቀላል ነው። ምንም የሚያስቸግረኝ ነገር የለም ካፌ ሲወጣ። ግን ሃይማኖታችን ይሄን ነገር አያዘንም። ተረዱን በቃ። እኛ አልሰደብናችሁም፣ እናንተ ሰድባችሁና። ጎበዞች እናንተ በቃ በርቱ። ሀቅ ነው። ዝምታዎች ፍራቻ ይመስላሉ የሚባለው አባባል አሁን አሁን እያየነው መተናል፣ ሀቂቀተን ማለት ነው። ብዙ ወንድሞቻችን እህቶቻችን እንደዛ እየሆኑ መሳጅዶቻችን የተቃጠሉ ዝም የምንለው፣ ስድቡን የምንችለው፣ ዛቻውን ማስፈራሪያውን የምንችለው በሸሪዓችን ያልተቀመጠልን ነገር እልፍ ቃል አውጥተን ላለመናገር ብለን እንጂ ሞጣ ላይ የተናገሩት አባታችን ትልቅ ነገር ነው። እናንተ ጋር ያለው መሳሪያ እኛም ጋር አለ፣ በአንድ ቀን ጭቃ ነው የምናደርጋችሁ ብለዋል። ሀቅ ነው። ማንም ፈሪ አይደለም። በቃ አንተ የምትሰነዝረውን ዱላ ወይ ደግሞ አንተ የምትመዘውን ጥይት ሌላውም ሊያወጣው እኮ ይችላል። አንተ ብቻ አይደለህም ወንድ፣ አንቺ ብቻ አይደለሽም ወንድ፣ ሌላውም ወንድ እኮ ነው። ስታዩት እንደው ዝም ብሎ ፈሪ ይመስላል እንዴ ሰው ሁሉ? አይደለም። ግን በዲነል ኢስላም አስተምህሮት መሰረት ሁሉ ነገር ትዕግስት አለው፣ አካሄድ አለው። በቃ እኛ ምናልባት ዝም ስንል ለፍራቻ ምናምን አይደለም። አካሄዳችን በብስለት የተሞላ ስለሆነ አሚሮቻችን የሚያዙን ነገር ለመተግበር ነው። ታጋሽ ሆነን እየሄድን ያለ ነው። አስፈላጊ ከሆነም እናንተ የምትፈልጉት ከሆነ መጣላቱም ችግር የለውም። ግን እነዛ ምስኪኖችን ዩኒቨርሲቲ ላይ የሚገኙትን ቤተሰቦቻቸው የእኛንም ህይወት ይለውጡልናል የእነሱንም ህይወት ይለውጡልናል ብለው የሚጠብቋቸውን እነዛን ወጣቶች ግን አትንኳቸው፣ አትምቷቸው፣ አትደብድቧቸው፣ አትስደቧቸው። እንደናንተ የወጡት እኮ ለመማር ነው፣ ህይወታቸውን ለመለወጥ ነው፣ ለሌላ ዓላማ አይደለም። በቃ አንገታቸውን ደፍተው ነው እየተማሩ ያሉት። ብዙ ችግር አለባቸው። ልታስቡላቸው ይገባል። እዘኑላቸው። በቃ ሌላውን ጠላችሁ፣ እነሱ እንኳን አብሯቸው ያሉትን ችግር ላይ ያሉትን ህይወታቸውን ለማሳለፍ ህይወታቸውን ደካማ ጎን ድህነታቸውን ለማሸነፍ የወጡትን ወንድሞቻችሁን እህቶቻችሁን እንኳን እነሱን እዘኑላቸው፣ አትደብድቧቸው፣ አትቀጥቅጧቸው። በጣም መተዛዘን አለብን። በጣም በጣም ያሉት ሁኔታዎች በጣም አስፈሪ ደረጃ ላይ ደርሰዋል ሀገራችን ኢትዮጵያ ላይ። ወላሂ ነው የምላችሁ። አክቲቪስቱም ወጥቶ ይጽፋል የፈለገውን ነገር፣ ፖለቲከኛውም የፈለገውን ነገር ወጥቶ ይጽፋል። ሁሉም እንደፈለገው ነው እየሰራ ያለው። በመጨረሻ ማስተላለፍ የምፈልገው መልእክት ሁላችሁም ሙስሊሞች አይዟችሁ፣ አብሽሩ። ኢንሻአላህ አላህ ሱብሓነሁ ወተዓላ ቀን ያወጣልናል። ኢንሻአላህ አላህ ሱብሓነሁ ወተዓላ የተበደልነውን ሁሉ ነገር ይክስልናል። ግን እኛ በትዕግስታችን፣ በሰባታችን፣ በአንድነታችን ኢንሻአላህ መጽናት አለብን። ኢንሻአላህ አብሽሩ። እስላማዊ ሚዲያዎችም ተንቀሳቀሱ። መረጃ ስታገኙ መረጃ ኃይል ነውና አስተላልፉ። ምናልባት የምንንቃቸው መረጃዎች ነገ ከነገ ወዲያ እኛ ላይ የተጋረጠብን አደጋ ሊያከሽፉ ስለሚችሉ መረጃዎችን ሳትሰስቱ መስጠት አለ። ማስተላለፍ የፈለጉት መልእክት ይህን ይመስላል ማለት ነው። ኢንሻአላህ በሌላ ፕሮግራም እስክንገናኝ ድረስ ፕሮግራሙን ከወደዳችሁ ቻናላችንን like፣ share፣ subscribe በማድረግ ወዳጅ ቤተሰብ ይሁኑ ማለት ነው። ኢንሻአላህ አላህ ሱብሓነሁ ወተዓላ ሀገራችንን ሰላም ያድርግልን። አላህ ሱብሓነሁ ወተዓላ ጠቅላላ በዓለም ውስጥ የሚገኙ ሙስሊሞችን ነጻነት ያጎናጽፋቸው፣ ድል ያጎናጽፋቸው። ኢንሻአላህ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።